ሐኪም ቤት ሄደህ ተመርምረሃል ወይ? የእኔ ጥያቄ። ተመርምረሃል ወይ?
ሕክምና እስካሁን ምንም ነገር፣ አሁን ሕክምና ለማድረግ ነው ወደ አንቺ ጋርም የመጣሁት፣ financial ገንዘብም ስለሌለኝ ነው ሕክምና ለማድረግ። እዚህ በሽኩል ነበር የምተዳደረው፣ የተለያዩ ጉልበት ስራዎችን በመስራት የቤት ኪራይን የሚሸፍነው፣ እንዲሁም ደግሞ ጨርቃችን ላይ አፋችን ላይ ጨርቅ በማሰር ቤንዚን እና የጨው ውሃ የተቀላቀለ ውሃ አፋችን ላይ ድምፅ እንዳናወጣ አፋችን ላይ እያፈሰሱ ነበር ሲቀጠቅጡኝ የነበረው። አንደኛ በዱላ፣ በረሃብም እንዲሁም ደግሞ የጨው ውሃ ነበረ ሙሉ ለሙሉ ስጠጣ የነበርኩ እዚህ ማለት ነው። በዛ መሀል እንግዲህ ከባድ ከባድ የሆነ የኩላሊት ውጋት፣ ጥዝጣዜ እና በጎን መተኛት አልችልም፣ በሁለቱም ጎኔ ማለት ነው። እና እንደዚህ ራሱ ረጅም ጊዜ መቀመጥ አልችልም። እግዚአብሔር ምስክሬ ነው። እና በዛ ላይ ደግሞ ልክ እንዳልኩሽ ደግሞ ውስጤ ሰላም አይደለም፣ ውስጤ ሰላም አይደለም እና መታከም አለብኝ። ለዛ ነው አውዬ።
እሺ እኮ አሁን ለመታከም
ነገ ከነገ ወዲያ ሞቼ post
እኮ ለመታከም አሁን ምንድን ነው፣ ምንም አይነት የሕክምና ማስረጃ የለክም። Already ህመምክ ይታያል ላይክ ላይ፣ ግን ምንም አይነት የሕክምና ማስረጃ የለክም። እንዴት ነው እኛ ታዲያ የምናግዘው? Guys ምን ትላላችሁ? ሐኪም ቤት ሄዶ አያውቅም፣ ግን እየነገረን እንደሚያሸናው ነው እና እያመመው ነው። ስለዚህ ምን ይዘን ነው ለመታከሚያ የምናግዘው? ንገሩኝ። ይታከም እኮ እንዴት ይመርመር? እሺ መጀመሪያ ሐኪም ቤት እንደተመርመረ የሕክምና የሚያስፈልግ ማምጣት ትችላለህ።
ምን አልሽኝ አቡዬ?
ብሩ ቢሰበሰብ የት ነው የሚታከመው? ይሄም የእኔም ጥያቄ ነው።
ማለት እዚህ ለሕክምና ለመመርመር እንግዲህ በዲናር ነው የሚጠይቁት እዚህ ማለት ነው። በዲናር ነው። በዲናር እስከ 40,000 ዲናር ነው የምትጠየቅ አሁን ላይ ማለት ነው።
ወደ ኢትዮጵያ መሄድ አይችልም።
እዚህም ያሉ ልጆች አሉ ሲረዱኝ የነበሩ።
ወደ ኢትዮጵያ መሄድ ወደ ኢትዮጵያ መሄድ ትፈልጋለህ?
ሲያግዙ ሲንከባከቡ። አይ እኔ ያው እዚህ ነው ብታከምና እዚሁ ደግሞ ስራዬን ብሰራ ስራዬን ብቀጥል ደስ ይለኛል። እናቴ እዚሁ ስልሽ የራሴ የሆነ ህይወት አለኝ። እዚሁ እየኖርኩ ነው። ረጅም ጊዜ ነው በእርግጥ ግን ታክሜ ወደ ስራዬ ብቀጥል ስራዬን ብሰራ ደስ ይለኛል እዚሁ።
እሺ ለመታከም ቆይ እኔ እዛ ሰው አለኝ፣ ወስደው ሊያስመረምሩ ከቻሉ እና የማስመርመሪያ እኛ እንትናል ብለን ሊያስመረምሩ ከቻሉ ከዛ ለሕክምና ይሄን ያህል ይላሉ እንጂ ጣሊያን መሄድ አለበት ብለህ የምጽፈው ለባንዲራ ያረከው፣ እኔ በሰዎች የህገወጥ የሰዎች ዝውውር ላይ ወንጀል ላይ አልሳተፍም። እኔ ይህ ወንድማችን ሳይሞት ይታከም፣ mute አድርግ please፣ ሳይሞት እንዲታከም ነፍሱን ለማትረፍ እንጂ በህገወጥ የሰዎች ዝውውር ውስጥ ለመሳተፍ አይደለም እዚህ ያለሁት። እሱ ታሟል፣ ይታከም። ሕክምናውን እዛው ሊቢያ ላይ ይታከማለሁ፣ ወደ ሀገር ቤት መሄድ አልፈልግም ነው እያለ ያለው። ስለዚህ እኔ እዚህ ጋር ምለምንለት ለመታከሚያ፣ ህይወቱን ለማትረፊያ፣ ለመዳኛ እንጂ ለመሻገሪያ አይደለም። ስለዚህ ለሕክምና።
እኔም ለመሻገር አለ መሻገር አልፈልግም።
ቃል ገብተህ መጀመሪያ ስጠይቅህ ቃል ገብተሃል ለመዳን አይደለ?
የራሴ የሆነ ህይወት አለ። ለመዳን ነውማ። እኔ እዚሁ የራሴ የሆነ ህይወት አለኝ። እዚህ ነው መታከምና መዳን የምፈልገው የእኔ እናት።
ከዛ ቀጥታ ወደ ስራ ብመለስ፣ ወደ ህይወቴ ብመለስ ደስ ይለኛል። የሰው እጅ እያየሁ ነው።
እኔ አንድ ሰው ጠርቻለሁ። እዛ የሚኖር ሰው የማውቀው ሰው ትዝ ይላችኋል። በቀደም አንድ አይመን የሚባል ኤርትራዊ ወንድማችን አንዲት የአእምሮ ታማሚ እህታችን መንገድ ላይ ወድቃ አግኝቷት እኔ ቤት ይዟት መጥቶ የሚያውቃት ሰው ካለ ፈልገን የሚያውቃት ሰው ታጥቶ እኔ ሰው አግኝቼ እዛ ከነ አይመን ተቀብሎ ቤቱ ያሳረፋት አንድ ወንድማችን አለ። ወደ ሀገርህ ገብተህ ብትታከም አይሻልም ወይ? እኔም ብዬው suggest አድርጌው ነበር። አገር ቤት መግባት አልፈልግም፣ እዚሁ ሊቢያ እታከማለሁ ብሏል። እኛ ደግሞ የሚታከምበትን እናገዘዋለን። ለዛ ደግሞ ሐኪም ቤት ሄዶ ተመርምሮ ለሕክምና ምን ያህል እንደሚያስፈልገው ከሐኪም ቤት ወረቀት ማምጣት አለበት አይደል? ምን ትላላችሁ? ንገሩ። እንዴት ነው የምናደርገው? ሐኪም ቤት ሄዶ ይመረመርና ሕክምና ይሄን ያህል ለመታከሚያ ብሎ ሐኪም ቤቱ ይጽፍለታል። ሁልጊዜም እንደምናደርገው ማለት ነው። ይህንን ማድረግ ትችላለህ አይደል ሚኪ?
ያው አብዬ አዎ። ከዛ አሁን ለካርድ ለመሳሰሉት ለተለያዩ ነገር ደግሞ መጀመሪያ የመጀመሪያ እርዳታ ለማግኘት መጀመሪያው ገንዘብ የሚያስፈልገኛል። ሀውዬ ከተባበርሽ ተመርምሬ ሕክምና ወረቀት እንደሚያስፈልገኝ
እሺ፣ ስንት ነው የሚያስፈልገው?
ያለውን ነገር ተቀብዬ እኔ ደግሞ አሳውቅ
ለሕክምና ለመመርመሪያ። ቆይ እኔ እኮ እዛ ያለ ሰው ጠርቻለሁ፣ ግን አንድ right ነው ገና ኦንላይን የለም። ቆይ ሌሎች
አሁን ሀውዬ እዚህ አንደኛ መታከም ካለብኝ ልክ እንዳልኩሽ ውስጤ መታጠብ መቻል አለበት። ኩላሊቴንም መታየት አለብኝ። ኩላሊቴን ብቻ አይደለም ኬዜ ማለት ነው።
በቃ አስረድቶኝ እኮ ጨርሷል። አሁን እኔ ወስዶ ሆስፒታል ሄዶ የሚያስመረምረው ሰው እየፈለግኩ ነው፣ ወይንም እዛ ሊቢያ ያሉ ሰዎችን እየጠየቅኩ ነው። ስንት ለምርመራ ያስፈልጋል ለሆስፒታል ምርመራ እያልኩ ነው። ያንን ልንሰጠው ሄዶ ተመርምሮ ወረቀት እንዲያመጣልን ጨረስን እኮ። ከዚህ በኋላ እሱ የሚያወራው ምንም ነገር የለም። ነገረን ችግሩ እንደምን እንደሚያሸናው በጣም እንዳመመው ፊት ለፊቱ ላይም እየነገርን በዛ ላይ እዚህ ጋር ሊናገር የማይችለው አንዴ ነግሯል። የማይደገም የደረሰበት ነገር አለ። በጣም ወንድ ልጅ ላይ ሊደርስ የሚችል በህይወት ላይ ከባድ ነገር ደርሶበታል ይሄ ወንድማችን። ስለዚህ እንረዳዋለን እኮ በቃ እንረዳዋለን፣ እንረዳዋለን። ግን በምን አይነት መንገድ ነው የሚረዳው? ሲረዳ በትክክለኛው መንገድ ነው መረዳት ያለበት። ይሄ ልጅ ታክሞ መዳን አለበት፣ ነፍሱ መትረፍ አለባት አይደል? ስለዚህ ህይወቱን ለማዳን ከሆነ ደግሞ በትክክል ሆስፒታል ሄዶ ይሄን ያህል ያስፈልግሃል ተብሎ ወረቀት ያመጣል። በሆስፒታሉ ወረቀት መሰረት እናግዘዋለን።
እስኪ መልሱልኝ፣ እየጠበቅኩ ነው እነሱ። እኔ የማምናቸው እነሱን ስለሆነ መቅደስንም በአደራ ተቀብለው አስቀምጠውልኝ ሆስፒታል ወስደው ወልዳ ምን ብላ አንዲት እህታችንም የአእምሮ ታማሚ ከመንገድ ላይ አንስተውልኝ ብዙ የማምናቸው ሊቢያ ውስጥ እነሱን ብቻ ስለሆነ እነሱ ሲመልሱልኝ ቁጥርህን አሁን already ይዤዋለሁ፣ እንትን እልልሃለሁ። ቆይ የመመርመሪያውን ስንት ይሆናል? የመመርመሪያ ሚኪ?
መመርመሪያ ያው ወደ 7,000 ዲናር መጀመሪያ እንትን ማለት ነው።
በኢትዮጵያ ብር ንገረን።
ሀበሻም ስለሆንኩ አንደኛ እዚህ ፓስፖርት
ተመርምረህ ተመርምረህ ህመሙ ይሄ ነው ይሄን ያህል ያስፈልጓል ለመታከም የሚል ወረቀት ሄደህ ተመርምረህ ለማጻፍ ስንት ይፈጃል? በኢትዮጵያ ገንዘብ ንገረን።
ካርድ መጀመሪያ ለቅድመ ሕክምና እኔ አሁን ሁለት ሕክምና ነው ማለት ሁለት ምርመራ ነው ማድረግ ያለብኝ። እንዳልኩሽ አንድ ኩላሊት ሄደና አንድ ደግሞ ያው ያኛውን እንግዲህ አላውቅም። እኔ አንደኛ ምን አለ መሰለሽ አቡዬ፣ ይሄን አሁን ለምሳሌ በራሳቸው በህጋዊ ሆስፒታል ሄጄ ብታከም ያ ነገር የሚሆን እንጃ ያስፈራል። ሊገሉኝም ይችላሉ። ገባሽ አይደል? ያው የሸሪያ ህግ ስለሚከተሉ ማለት ነው። ሊያስወግዱኝም ይችላሉ። ፈጣሪ ነው የሚያውቀው።
እሺ።
በእርግጥ ማለት ነው ያን ነገር ነው አሁን እየፈሩ ያሉት።
አይ የግል ሆስፒታል ነው እንጂ
ዞሮ ዞሮ ግን ያው ምርመራ ማድረግ
የግል ስንት ነው?
ሁሉም አይ እዚህ የግል ነው። የግል over ነው ማለት አሁን ለምሳሌ ቅድመ ምርመራውን ለምሳሌ ኩላሊቴ የተለያዩ የምታያቸው ነገሮች ከካርድ የመሳሰሉትን ነገሮች እስከ 170,000 ብር 80,000 ብር አካባቢ ነው ቅድመ ማለት ነው።
ለምርመራ ለምርመራ ብቻ አንድ ሰው ሆስፒታል ሄዶ ለመመርመር የህመሙን ስም ለማወቅ 170,000 እ
ለምርመራ እዚህ አንድ መርፌ የምትወስዱ መርፌ አንድ መርፌ የምትወስዱ መርፌ ማለት ለግሉኮስ እግዚአብሔር ምስክሬ ነው። 10,000 ብር ግሉኮስ ማለት ነው። አስራ ምናምን ሺህ ብር 10,000 ብር አካባቢ ግሉኮስ፣ ተራ ግሉኮስ።
ስለዚህ በቃ ወደ ሀገር ቤት ገብተህ ታከማ፣ ኢትዮጵያ ገብተህ ታከማ።
በተለይ የግል ማለት ነው።
እንደዛ ከሆነ ሀገር ቤት ገብተህ ታከማ ሚኪ፣ አይሻልም?
አይ ነው ወደ ሀገር ቤት እንኳን ያው እዚህ ረጅም ጊዜ ያለውን የራሴ የሆነ ህይወት አለኝ እዚህ።
መመርመሪያ ብቻ ሚኪ፣ መመርመሪያ ብቻ አዳምጠኝ ወንድሜ፣ መመርመሪያ ብቻ 170,000 ከሆነ መታከሚያው ስንት ሊሆን ነው?
እኔ ማለት እዚሁ ታክሜ ከፈጣሪ ጋር እዚሁ ታክሜ እዚሁ ህይወት ብጀምር ብቀጥል ደስ ይለኛል ሀውዬ።
እኔ እየደወልኩላቸው ነው፣ አላነሱም። Maybe አላዩትም። ባዩት ሰዓት ሲመልሱልኝ እነሱ ወይ እነሱ ጋር ወስደውክ እንትን እንዲሉክ ማድረግ እችላለሁ።
አስመርምረው ውጤቱ እንዲያመጡ ወይ እነሱ ጋር ወስደው እንዲያሳክሙ፣ መቅደስን ቤታቸው ወስደው እንደተንከባከቡልኝ፣ ሆስፒታል ምጧ ሲመጣ ወስደው እንድትወልድ አድርገው፣ ሆስፒታል ያው ወረቀት የሌላት ልጅ ብዙ ነገር አድርገው እንድትወልድ ሆስፒታል በሰላም አድርገው ቤታቸው አድርሰው እና እኔ የማምናቸው ሰዎች እዛ ስላሉኝ እነሱ ወስደው እንዲያስመረምሩልኝ እና ወረቀት እንዲያመጡልኝ። ምክንያቱም ይሄ የኔ ኃላፊነት ነው። አንደኛ እኔ በህገወጥ ዝውውር ላይ በፍጹም አልስማማም፣ በፍጹም። ስለዚህ እኔ እዚህ ጋር ለሕክምና ብዬ ሰብስቤ ዝም ብዬ ለአንተ ብሰጥህ አንተ ወስደህ በህገ ወጥ መንገድ ብትሻገርበት፣ ብትሞት፣ የሆነ ነገር ብትሆን፣ በአጠቃላይ ህገ ወጥ ነገር እኔ መስራት አልችልም። የልጆች እናት ነኝ፣ በሰው ሀገር ልጅ ማሳድግ ነኝ። በህገ ወጥ የሰዎች ዝውውር ውስጥ እጄን አላስገባም። እኔ ማደርገው ምንድን ነው? ሰዎች ያሉኝ ይወስዱካል፣ ያስመረምሩካል፣ ይሄን ያህል ይሉኛል፣ ወረቀት ያመጣሉ፣ ማህተብ የሆስፒታል ያለው ያንን ህዝቡን ይኸው ማስረጃዬን ብዬ አሳይቼ ለምኜ መታከሚያ ከንሰጥካለሁ። በዚህ ከተስማማ ለመርዳት ዝግጁ ነኝ ወንድሜ። የምርመራ ወረቀት ያስፈልጋል። ፊትክ ይናገራል፣ ደክሞሃል፣ አሞሃል። አዎ፣ ግን እኔ በዛ ነገ ይኸውልህ ነገ የሚያስጠይቀኝ ነገ መጥተው እሺ ከሌን ስትረጂ ያለ ምርመራ ወረቀት የረዳሽው እኔንም ያለ ምርመራ ወረቀት ነው የረረጅኝ ይኸው ፊቴን ይኸው ብሎ አንድ ሰው ብሎ እኔ ጋር መምጣት ይችላል። ገባክ? ስለዚህ ይመልሱልኝ። እነሱ ወስደው እየደወልኩላቸው ነው። ይኸው። Maybe ስራ ላይ ይሆናሉ፣ አላውቅም። ቆንስላ የምትሰራውን ሮዳስን ታውቃታለህ? እዛ ሀገር 6 ዓመት ከኖርክ ታውቃታለህ አይደል? ቆንስላ የምትሰራውን ሮዳስን ታውቃታለህ ወይ?
ሮዳስን ሳይሆን እኔ አበቡሽን ነው የማውቃት። አስተርጓሚ ነች። እሷ አስተርጓሚ ነበረች፣ ግን አሁን ላይ እሷ ነበረች የሆነ የሆነ ነገር እንደዚሁ support ታደርግ ነበር። ግን አሁን ላይ ትንሽ ስልኬን ከጠፋ በኋላ ምናምን ሌላ አዲስ ስም ስለሆነ እስከነ ስሙ እስከነ ምናምን እስከነ ቀፎ ጠፍቶብኛል እና በዛ መሀል ስልኳም ጠፍቶብኛል። ምናልባት ደግሞ የእሷንም ስልክ ማፈላለግ ከቻልሽ እሷ አካባቢ እሷ የምታውቃት ከሆነ አቦናሽ የምትባል ተርጓሚ ነች። ተርጓሚ ነች።
የምታውቃት ከሆነ ጠይቃታለሁ እና እነሱ ሲመልሱልኝ።